ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው የተሰማኝ።
ኧረ በስመ አብ ሶፊ ተይ፣ እንደዛ ይባላል እንዴ? ምን ሆነሽ ነው እንዴ? ምንም ጓደኛ እሱም ጓደኛዬ ነው፣ አንቺም ጓደኛዬ ነሽ።
እኛ ድሮም ጠርጥረን ነበረ፣ ጠርጥረናል። ድሮም ይሄ ልጅ እኮ የቶፊቅ ነው፣ ቶፊቅን ይመስላል፣ እንደዚህ አልጋ ላይ እኮ እየተንከባከበው የቶፊቅ ነው ልጅ ነው እያለን ድሮም ጠርጥረን ነበረ። ጠርጥረናል አይደለ? አዎ ጠርጥረን ነበረ። አሁን ብቻ አይደለም፣ ድሮም ጠርጥረን ነበረ እኮ። ሆ በጣም ይገርማችኋል፣ በጣም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት እጋብዛለሁ ማለት ነው። ለነባሮች እንኳን ደህና ጠበቃችሁ ብያለሁ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ እጅግ እጅግ በጣም ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። የዛሬ ቪዲዮ ለየት ያለ ጠንከር ያለ ነው ማለት ነው። ሶፊ የማሪና ልጅ የቶፊቅ ልጅ ነው፣ እኔ ድሮም ጠርጥሬ ያለው ብዙ ምስጢር አለ ብላ ተናግራለች ማለት ነው። እና በጣም ነው የሚገርማችሁ፣ ይገርማችኋል። አባትየው ቁጭ ብሎ ልጁን ተወሰደበት ማለት ነው። ምን ትላላችሁ? አስባችሁታል? አባት ቁጭ ብሎ የልጁ አባት ምንድነው? የእኛ ሀገር ሰው እኮ ልጁ እንኳን በተደጋጋሚ የከሌን ይመስላል የጎረቤት ሰው ይመስላል ከተባለ አባት ይጠረጥራል ማለት ነው። እና አሁን ልጁ ራሱ ቶፊቅን ይመስላል፣ የቶፊቅ ልጅ ነው የማሪና ልጅ አለች ሶፊ። እና ብዙ ሚስጥር አለኝ፣ ብዙ ሚስጥር አለ ከጀርባ የተደበቀ ነገር ብላለች። እኛ ድሮም ጠርጥረናል፣ ድሮም ብለናል። ግን ደግሞ ልጁ ያው ያባቱ ነው። የቶፊቅም ሆነ የዛኛው ሰውየውም ሆነ የምንድነው ልጁ የአባቱ ነው ማለት ነው። በጣም የገረመኝና የታዘብኩት ነገር ምንድን ነው፣ እነሱ እየሰሩት ባለው ስህተት እነሱ እየሰሩት ባለ አግባብ ያልሆነ ቪዲዮ ህፃኑም እየገባ መሆኑ በጣም ያሳዝነኛል። ማለት ይሄ ልጅ ሲያድግ ስነ ልቦናው ምን አይነት ይሆናል? ይሄን ቪዲዮ ሲያይ እንደዚህ ሲያይ ጥያቄ ምንድነው? የጥያቄ ምልክት ውስጥ ነው የሚገባው ጭንቅላቱ ማለት ነው። ምክንያቱም ቪዲዮ አይጠፋም። ከነሱ ቻናል ላይ ቢጠፋ እነሱ ቢጠፉ እንኳን እነሱ ባይሰሩ ዩቱብ ላይ ቪዲዮዋቸው ይቀመጣል እና የሆነ ሰዓት በሆነ ሰዓት አይታችሁ ከሆነ ረጅም ዓመት የቆየ ቪዲዮ በሆነ አጋጣሚ የሆነ ነገር ሲመጣ ያ ቪዲዮ ተቆንጥሮ መጥቶ ታዩታላችሁ፣ ወይ ፌስቡክ ላይ ወይ ቲክቶክ ላይ። እና በጣም ብዙ ሰው እጅ ስለሚገኝ ቪዲዮ አስቸጋሪ ነው የሚሆነው። እና ሌላ ደግሞ ምን አሰብኩኝ፣ ሰውየው ግን ምን እያሰበ ነው? ዝምታውስ እስከምን ድረስ ነው? የምር በዚህ ልክ አምኖበት ነው ቪዲዮ የሚሰራው ብዬ ምን አይነት ሰው እንደሆነ ትዕግስቱን ሳላደንቅም ዝምታውንም ሳልጠላ ሳልነቅፍም አልቀረሁም። የማሪና ባል ማለት ነው እንግዲህ የማሪና ባል ቪዲዮ ላይ አይተነው አናውቅም፣ ግን በፎቶ ከዚህ በፊት ለቀው አይተናል። የቶፊቅ ነው የቶፊቅ ነው ልጁ የቶፊቅ ነው ሲባል በጣም ብዙ ልጆች ሚዲያ ላይ እሱ በቪዲዮ ሲያወራት ልጁን አልጋ ላይ ሄዶ ምናምን ሲንከባከብ እንደ ልጁ እኮ የቶፊቅ ነው፣ ቶፊቅን ይመስላል፣ አባት ባይሆን እንደዚህ አይንከባከብ እንደዚህ አይሆንም ነበር እያሉ ብዙ ልጆች ሲናገሩ የዛን ጊዜ ብቅ አድርገው ነበረ በፎቶ ማለት ነው። ፎቶ አይቼዋለሁ፣ ነገር ግን ቪዲዮ ላይ አይቼው አላውቅም። እና እንዴት ነው በዚህ ልክ ሚስቱን ሰጥቶ እንደገና ደግሞ የልጁን ነገርን በዚህ ልክ እንዲነሳ የሚያደርገው ማለት እንዴት ያለ ሰው ቢሆን ነው ብዬ ራሴን ጠየቅኩኝ። የምር በጣም ከባድ ነው። አስባችሁታል? እሱ ቁጭ ብሎ እሷ ሌላ ሰው ወደድኩ ብላ እንደዚህ አይነት ነገር እሺ ድራማ ነው ምናልባት በኋላ ላይ የሚያመጣባቸው እንኳን ተጽዕኖ ሳያውቁ ለልጃቸው ስነ ልቦና እንኳን ሳይጠነቀቁ ይሄ ነገር ሰሩት ብንል ደግሞ ልጃቸውን ደግሞ በሚዲያው በተነሳ ቁጥር እሷ ባለች ቁጥር ከእሷ ጋር አብሮ የሚነሳው ልጇ ነው ማለት ነው። ምክንያቱም ከዚህ በፊትም ቶፊቅና ማሪና አብረው እንደሚኖሩ ፍቅረኛሞች እንደሚሆኑ ምናምን በደንብ ለሚዲያው አሳምነው ነበር ሲሰሩ የነበሩት ማለት ነው። አይታችሁ ከሆነ እስከ መጋባት ድረስ ብዙ የሃይማኖት ትልልቅ ሰዎች ሳይቀር እስከ መናገር ድረስ ያለ ሃይማኖታቸው ምናምን ስለነበረ፣ ያው ማሪና ኦርቶዶክስ ናት፣ ቶፊቅ ደግሞ ሙስሊም ነው ማለት ነው። ብዙ ሰዎች ሲናገሩ፣ ብዙ ሰዎች አስተያየታቸውን ሀሳባቸውን ሲሰጡበት የነበረ ነበረ ማለት ነው። Comment ላይም እንደገና ደግሞ በግላቸውም ብዙ ሰዎች ሲያናግሯቸው ነበረ። እሷንም እሱንም ሃይማኖታቸውን እንዲጠብቁ ማለት ነው። ነገር ግን በዚህ ልክ አሳምነው ነበር ላችሁ ፈልጌ ነው። እና ነገር ግን በኋላ ላይ እሷ ስታገባ፣ ቀለበት ስታረግ ምናምን ምናምን ያው በተወሰነ ሚዲያ ላይ ወጣ፣ ሰርጓ ምናምን አላየንም። ከዛ ወለደች ተባለ፣ ልጅ መጣ፣ ልጁ የቶፊቅ ነው የሚል ነገር መጣ ማለት ነው። እና ማለት በዚህ ልክ ልጃቸውንስ ማስነሳት ተገቢ ነው ብላችሁ ታስባላችሁ? እኔ ተገቢ ነው ብዬ አላስብም። ምክንያቱም ይሄ ልጅ ነገ ላይ ሲያድግ፣ ከፍ እያለ ሲመጣ ይሄ ቪዲዮ ቢያየው ምን ይሰማል ብላችሁ አስቡት። ማለት እናንተ እንኳን ብትሆኑ እንደዚህ አይነት ነገር በፊት ተሰርቶ ብታዩ አባቴ ማን ነው፣ አባቴ የትኛው ነው የሚለውን ጥያቄ ምልክት አይምሯቸው ላይ ይቀመጣል ማለት ነው። እና በጣም አስቸጋሪ ነው የሚሆነው በኋላ ላይ ማለት ነው። እና ሲቀጥል ደግሞ የማሪና ባል በዚህ ልክ ምን አይነት ሰው ብትሆን ነው ዝምታህን ማለት፣ ዝምታ ማለቴ ሚስቱ በዚህ ልክ ስትጨመላለቅ፣ በዚህ ልክ መስመር ስታልፍ ምነው ከዘራ ምናምን የለም ወይ ዠለጥ ዠለጥ አድርገህ ማታስቀምጣት ለምንድን ነው ማታሳርፍልን ልል ነው ያሰብኩት ማለት ነው። ማለት ቀለበቷን ሁላ አውልቃ ነው ይሄን ቪዲዮዎች ስትሰራ የነበረው። እና ቀለበት ደግሞ በፈለጋችሁ ሰዓት አውልቃችሁ የምትጥሉት፣ በፈለጋችሁ ሰዓት ደግሞ አንስታችሁ የምትለብሱት አይደለም። በእርግጥ ቀለበት ማለት የልብ ነው እንጂ ዋናው የጣት ላይ የተደረገ አይደለም። ቢሆንም ግን እዚህ ጣታችሁ ላይ የምታደርጉት ለጌጥ አይደለም። የራሱ ትርጉም የራሱ መልእክት ስላለው ማለት ነው። ስለዚህ እንዴት ነው በዚህ ልክ ዝም ሊላት የቻለው የሚለውን ጥያቄ ፈጥሮብኛል። ማለት ሰው ለገንዘብ በዚህ ልክ ራሱን ክብሩን አውርዶ ዝም ይላል እንዴ? እሱም እኮ ሚዲያ ላይ አብሮ እየተነሳ ነው ያለው። ቪዲዮ ውስጥ ባይኖርም፣ ቪዲዮ ባይሰራም ምናምን፣ ነገር ግን አብሮ ነው እየተነሳ ያለው ስሙ ማለት ነው። እንዴ ባሏ ዝም ይላል? እንደገና ደግሞ ልጁ የእሱ ነው ሲባል ምናምን እንዴት ነው አይምሮውን ማይሰማው? ማለት እንዳልኳችሁ ነው። የእኛ ሰው አበሻ ልጁ እንኳን በተመሳሳይ እከሌን ይመስላል ከተባለ ደስ አይለውም አባት ማለት ነው። እና የሆነ ጥርጣሬ ውስጥ ያድራል። ግን በዚህ ልክ ሚዲያ ላይ ከበፊት ጀምሮ እንደዚህ ሲባል እንዴት ያለ አይምሮ ቢኖረው ነው ብዬ አሰብኩኝ ማለት ነው። እና ግን በዚህ አጋጣሚ ማለት ልጁ ጋር ባትደርሱ፣ ቪዲዮ መሰሩ ሰዎች አሁን እንደዚህ ልጁ ወይስ የከሌ ነው የቶፊቅ ነው ምናምን ብለሽ ሶፊን ባትናገሪ መልካም ነው ብዬ አስባለሁ። ማለት በእርግጥ እናትየውም ለልጇ ስነ ልቦና ያልተጠነቀቀችው ሌላ ሰው ሊጠነቀቅላት አይችልም። አንድ ጊዜ ገበያ የወጣ ነገር ገበያ ነው፣ ሁሉም ይሸምተዋል፣ ሁሉም ይጋራዋል ምናምን ምናምን ነገር ማለት ነው። እና ግን ለልጁ ስነ ልቦናም ሲያድግ ጥሩም አይደለም። ቪዲዮ ደግሞ እንዳልኳችሁ ይቀመጣል ረጅም ዓመት፣ 10 ዓመት፣ 15 ዓመት ከዛ በላይም ሊቀመጥ ይችላል ማለት ነው። እና ያሳዝናል። ማለት አንዳንዴ ምንድን ነው ይሄ ትልልቆቹ በሚሰሩት ነገር በኋላ የሚመጣው ሰው የሚጎዳ መሆኑን ስታስቡት ያሳዝናል ማለት ነው። ለማንኛውም የዛሬ ወሬ ይህንን ይመስላል። ውድ ቤተሰቦች፣ ውድ ተመልካቾች subscribe አድርጉኝ። ፈልጌው ነው፣ አዎ ፈልጌው ነው ማለት ነው፣ ያስፈልገኛል። Subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ፣ አድርጉልኝ እንደዛ ነገር እና አበረታቱኝ። በቅርብ 10,000 የመግባት እቅድ አለኝ ማለት ነው። ማለት እቅዴን አሳኩልኝ፣ ምን ችግር አለው? እናንተ ደገፍ አድርጉኝ፣ እኔ ቆሰዋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። Bye።